ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። ክብር ይስፋ ለመድኃኔዓለም። እንዴት እንዴት ናችሁ? እኔ ደህና ነኝ አለሁላችሁ። ውድ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ሙልት ትርፍርፍ ይበልልኝ። እንዴት ናችሁ? ስራ፣ ጤንነት፣ መውጣት መግባት ሁሉ አማን፣ ሁሉ መልካም አለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ከምናየው ከምንሰማው መጥፎ ነገር ይጠብቀን። ዛሬ እንግዲህ በሌላ ቪዲዮ ከች ብያላችኋለሁ፣ በአዲስ ቪዲዮ ማለት ነው። እሱም ምንድን ነው? ኬክ ሰርተን ከዛም በኋላ ኬኩን እንዴት አድርገን አድቦልቡለን ቆንጆ ቅርጽ አውጥተን እንዴት እንደምንሰራው ነው የምናይ ማለት ነው። በክሬም አድርገን ቸኮሉን አቅልጠን ስንጨርስ በላዩ ላይ እናደርግበታለን ማለት ነው። አብራችሁኝ ሁኑ እስከ መጨረሻ ድረስ። ከተመቻችሁ subscribe፣ like ማድረጋችሁን እንዳትረሱ። ያላችሁበት ሰላማችሁ ይብዛልኝ። እንግዲህ መጀመሪያ ኬካችንን ነው የምንጋግር ማለት ነው። ያው ኬክ እንግዲህ ያው እንደምታዩት እንቁላል እንደ ራሳችሁ ፍላጎት ነው የምትጨምሩት። ስኳርም እንደ ፍላጎታችሁ፣ ሰው እንደየፍላጎቱ ነው። በጣም ጣፋጭ የሚወድ ሰው አለ፣ ደግሞ ጣፋጭ ያልሆነ የሚወድ ሰው አለ። ሰው እንደየፍላጎቱ ነው። ሁሉ ሰው የራሱ ፍላጎት አለው ማለት ነው። እናንተ በምትፈልጉት ነገር ማድረግ ትችላላችሁ። እኔ ደግሞ በራሴ በሚመቸኝ ነገር ላይ አድርጌያለሁ ማለት ነው። እና መጀመሪያ ኬኬን ጋግሬ ከዛም በኋላ የጋገርኩትን ኬክ ፍርፍር አረገውና በደንብ ታፈረፈርኩት በኋላ ቸኮላ ጨምርበታለሁ። ቸኮላ ደግሞ ይሄ ለሳንዱሽ የምንጠቀመውን ቸኮላ ማለት ነው። እሱን እጨምርበታለሁ። እሱን ከጨመርኩበት በኋላ ምን አደርጋለሁ? በደንብ አድርጌ አሸዋለሁ ከቸኮላው ጋርና የተፈረፈረውን ኬክ እና ቸኮላውን በደንብ አድርጌ አሸዋለሁ። ከዛ ካሸውትኝ በኋላ እየጨበጥኩኝ በደንብ አድርጌ እየጨበጥኩኝ አድቦለቡለዋለሁ ማለት ነው። እና አድቦልቡዬ አድቦልቡዬ አስቀምጥና ልክ በምጨርስ ሰዓት የተወሰነ ለምሳሌ 30 ደቂቃ ምናምን freezer ውስጥ ታስገቡታላችሁ። ከዛ freezer ውስጥ ታስገባችሁ በኋላ አውጥታችሁ ቸኮላውን አስቀምጥላችኋለሁ። ከፈለጋችሁ የቸኮላ ማለት ቸኮላ ትገዙና normal ቸኮላ ታሽጎ የሚሸጠው አለ አይደለ? እሱን ታቀልጡና በአድቦለቦላችሁት ላይ የቀለጠውን ቸኮላ እንደ ዲዛይን ታወጡበታላችሁ ማለት ነው። እንደምታዩኝ እኔ ከላይ እያረበረብኩበት ነው ማለት ነው። እናንተ ደግሞ እንደ ፍላጎታችሁ። አሁን እኔ ያረኩትኝ እንደ ነብርማ ነገር ሆኖ በጣም ነው ደስ የሚለው፣ ደስ የሚል ዲዛይን ነው ያለው። እናንተ ደግሞ እንደፈለጋችሁ ከፈለጋችሁም ደግሞ ሁሉንም ቸኮላ መንከር ትችላላችሁ። ግን የሚያምረው ደግሞ እንደዚህ በዝጉርጉሩ እንደ ነብርማ ሲሆን በጣም ነው የሚያምረው። በተለይ በተለይ ልደት ሲኖርባችሁ እንደዚህ በቃ ዝግጅት ሲኖርባችሁ ሰው ጠርታችሁ ምናምን ጠረጴዛ ላይ በጣም ነው የሚያምረው ማለት ነው። በጣም ደስ ይላል። እና እንደዚህ አድርጋችሁ መስራት ትችላላችሁ። ውድ ሀገሬ ልጆች በመላው ዓለም የምትገኙ ሰላማችሁን ሁሉ ሁሌ እመኝላችኋለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። አገራችንንም እግዚአብሔር ይጠብቅልን። እኛንም በስደት ያለነውን ለሀገራችን ያብቃን። ወጥቶ ተመቅረት ካልታሰበ አደጋ ይጠብቀን። ለእናት ሀገራችን ገብተን እንደዚህ ነበርን እኮ እግዚአብሔር ይመስገን ለሀገራችን በቃን እያልን ፈጣሪያችንን የምናመሰግንበት ቀን እንዲመጣ ተልብ ነው የምመኘው ማለት ነው። በሀገራችን ላይ ገብተን ከቤተሰቦቻችን ጋር ሆነን በደስታችንም በሀዘናችንም በሁሉ ነገር አብረን ከጎን እንድንሆን እግዚአብሔር ይርዳን ማለት ነው።
እና በነገራችን ላይ ብዙም የሚከብድም አይደለም። መቼም ኬክ ሰርቶ የማያውቅ ሰው የለም። ኬኩን እንደ ፍላጎታችሁ ትሰሩታላችሁ። ከዛ ፍርፍር ማድረግ ነው። ያፈረፈራችሁትን ደግሞ በደንብ ቸኮላ ጨምራችሁ እንትን ማለት ነው፣ ማሸት ነው። ልክ በነገራችን ላይ ማለት ነው የጋገራችሁትን ኬክ ተፈረፈራችሁት በኋላ በደንብ አድርጋችሁ ልክ ሊጥ እንደምታቦኩ አድርጋችሁ ታሹታላችሁ። ስታሹ ደግሞ ቸኮላ እየጨመራችሁ የሚቀባውን ሳንዱሽ የሚቀባው ቸኮላ አለ አይደለ? ፊት ለፊት ላይ ይታያችኋል እንደውም ማለት ነው አጠገብ ያለ እሱን እየጨመራችሁ እንደ ሊጥ እሽት ታደርጉታላችሁ ማለት ነው። የጋገራችሁትን ኬክ ማለት ነው ፍርፍር አድርጋችሁ በደንብ አድርጋችሁ ቸኮላ እየጨመራችሁ ታሹታላችሁ በደንብ አድርጋችሁ። ከዛም በኋላ ነው እያድቦለቦላችሁ እያድቦለቦላችሁ ዲዛይን የምታወጡለት። በፈለጋችሁ ዲዛይን ማውጣት ትችላላችሁ። በነገራችን ላይ ተፈለጋችሁ ጠፍጣፋ ማድረግ ትችላላችሁ። መስቀልም መስራት ትችላላችሁ። እንደፈለጋችሁ ልብ ቅርጽ ማውጣት ትችላላችሁ። እንደየፍላጎታችሁ ነው። እኔ ያው እንደተመቼ ነው እንደዚህ ድቡልቡል ያረኩትኝ ማለት ነው። ከዛ ያው ቸኮላውን እያቀለጣችሁ እንትን ማለት ነው። ሌላ ምንም የሚያደክም ነገር የለም። በጣም ነው ደስ የሚለው። ጠረጴዛ ላይ ስታዩት ራሱ እንዴት እንደሚያምር ማለት ነው ሼኩ። እና ግን በነገራችን ላይ ስኳር ብዙ ባትጨምሩ መልካም ነው። በጣም ስኳር ሲበዛ ጣፋጭ ይሆናል። ለምን ቸኮላውም ራሱ ስኳር ስላለው የቸኮላ አቅልጣችሁ በላይ የምትጨምሩበት ራሱ ቸኮላ ስኳር አለው ማለት ነው። እንደገና ደግሞ ስኳርም ትጨምራላችሁ። መጀመሪያ ከእንቁላሉ ጋር አብራችሁ ትፈጩታላችሁ በማሽን። ከዛም ደግሞ ምንድነው በማሽን ከፈጫችሁት በኋላ የምትፈልጉትን ያክል ነው እናንተ የምትጨምሩት። በነገራችን ላይ ስኳር ግን ባይበዛ የተመረጠ ነው የሚሆነው። እኔ አሁን አንድ ኩባያ ነው የጨመርኩት ስኳር ማለት ነው። አንድ ኩባያ በትንሿ ማለት ነው። ግን ደግሞ ሰው እንደየፍላጎቱ ነው። በጣም ጣፋጭ ሲሆን ግን ብዙም እንትን አይልም ማለት ነው። መካከለኛ ሲሆን በጣም ደስ ይላል። ሁሉም ሰው ይበላዋል ማለት ነው። እና ውድ ቤተሰቦች እንግዲህ በዚህ ሁኔታ ተጠናቋል። ያው ደስ ይላል በጣም እንደምታዩት በጣም ነው ደስ የሚለው። በያላችሁበት ሰላሙን ሁሉ እየተመኘሁላችሁ ቃና አርሴማ ነኝ። እግዚአብሔር አምላክ ባላችሁት ዓለም ዳርቻ ሁሉ ይጠብቃችሁ። እና እንደምታዩት እንግዲህ በጣም ደስ ይላል። በዚህ ሁኔታ ተጠናቋል። እና ለምታበረታቱኝ አይዞሽ ለምትሉኝ እጅግ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አይዞሽ ጠንክሪ በርቺ የምትሉኝ እግዚአብሔር ያክብርልኝ። እና ሞክሩት፣ ትወዱታላችሁ። በጣም ነው የሚጣፍጠው። በነገራችን ላይ የስ እንትን የምትሰኩት ማለት ነው እንጨት ነገሯ ማለት ነው ትገዛለች ከሱቅ። ከፈለጋችሁ ፎቶ አንስቼ አስቀምጥላችኋለሁ። ከላይ የምትሰካዋ ነገር ደግሞ በእንትን ማድረግ ትችላላችሁ። በስቲኪኒ የጥርስ መጎርጎሪያ ብቻ በእሷም ራሱ መሰካት ትችላላችሁ። እንደየፍላጎታችሁ ነው ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ። የምወዳችሁ የማከብራችሁ፣ ከተመቻችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ደህና ሁኑልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። ክብር ይስፋ ለመድኃኔዓለም። እንዴት እንዴት ናችሁ? እኔ ደህና ነኝ አለሁላችሁ።
ውድ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ሙልት ትረፍረፍ ይበልልኝ። እንዴት ናችሁ? ስራ፣ ጤንነት፣ መውጣት መግባት ሁሉ አማን፣ ሁሉ መልካም አለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ከምናየው ከምንሰማው መጥፎ ነገር ይጠብቀን። ዛሬ እንግዲህ በሌላ ቪዲዮ ከች ብያላችኋለሁ፣ በአዲስ ቪዲዮ ማለት ነው። እሱም ምንድን ነው? ኬክ ሰርተን ከዛም በኋላ ኬኩን እንዴት አድርገን አድቦልቡለን ቆንጆ ቅርጽ አውጥተን እንዴት እንደምንሰራው ነው የምናይ ማለት ነው። በክሬም አድርገን ቸኮሉን አቅልጠን።